ይቅርታ መጠየቁ ጥሩ ሆኖ ሳለ ነገር ግን ለምን እንደቀረበችው፣ እንዴት እንዳሳመነችው፣ ለምን ሩታ ጋር እንደሄደ
ሰው ይቅርታ እንድጠይቅ ፈልጌ ነው። ማለት ይቅርታ መጠየቅ አለብህ። ትልቅ ስህተት ሰርተሃል።
ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ተረፍረፍረፍ ይበልልኝ ያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ረፈድ አድርጌ ነው የመጣሁት። እንግዲህ በአንዳንድ ነገር ስላልተመቸ ነው። ዛሬ እንግዲህ ኤፎ ይቅርታ ጠይቋል። እንግዲህ ሀይምዬ በጣም አዝናለች። ሀይሚሻዬ የትንሽ ትልቅ ናት የእውነት በጣም ክፍት ብሏት ነበረ እና በጣም አዝና ነበረ። ቪዲዮ ላይ እንዳያችሁት እውነት ለመናገር ፊቷ ላይ ራሱ ያስታውቃል፣ በቃ ደስተኛ እንዳልሆነች ማለት ነው። በጣም ተቀይማለች እና እንግዲህ የትንሽ ትልቅ ያልኩበት ምክንያት እሷንም ላደንቅበትና በቃ የሆነ ትልቅ ቦታ እንድሰጣት ያደረገ ምክንያት ምንድነው? እንግዲህ ያው ሁሉንም ለማስታረቅ እያደረገች ባለችው ጥረት ነው እና አሁን ያው አብርሽና ኤፍሬምም ተጣልተዋል። ሩታም በነገራችን ላይ ሩታ በጣም ናፍቃኛለች እና ምንድነው ያደረገችው እንግዲህ እሷ ሁላችንም ዝም ዝም ስንባባል፣ ሁላችንም ስንኮራረፍ መለያየት እንዳይመጣ መራራቅ እንዳይመጣ ብላ እሷ እንግዲህ ገብታ በመጀመሪያ እሷ ይቅርታ ጠየቀች። ለተመልካችም እንግዲህ ለሁሉም ሰው ይቅርታ ጠይቃለች። ግን ደግሞ ከምንም በላይ ኤፍሬምን ጠርታ እሱ እዚህ ጋር ያለውን ምክንያት ማለት በእርግጥ በቂ ምክንያት አልሰጣትም። ለምን ወደ ሩታ ጋር እንደሄደ ለምን እንዴት አድርጋ ቪዲዮ ላይ በቀደም ሲያወራ እንደሰማችሁት ለረጅም ጊዜ ቴሌግራም ላይ ሲያወራት እንደነበር ነው እና እንዴት ብሎ እንዳሳመነችው እሷ እንዴት እንዳሳመነችው እንዴት እና ደግሞ ማለት ለምን መጀመሪያ ማወቅ ያለባት ነገር አለ ስላለ ነው ያለው። ማወቅ ያለባትን ማወቅ ስላለባት ነው ያለው። ግን ማወቅ ያለባት ነገር ደግሞ ከአብርሽ ነው እንጂ ከሩታ አልነበረም። እና ለዚህም ምክንያት አልነገረንም። እንግዲህ ግን በቃ ጥፋቱን አምኗል። ሁሉንም ሰው ነው ተመልካችንም እነሱንም በጣም ነው ያስከፋኸው። ነገር ግን የማያጠፋ ሰው የለም እና አብርሽም እና ሩታም እንዲሁም ተመልካቹም ይቅርታ እንደሚያደርግለት ትልቅ ተስፋ አለኝ። ሀይሚዬ ደግሞ በጣም ትልቅ ሰው ነሽ፣ የእውነት ማለት የትልቅ የትንሽ ትልቅ ነሽና እንደዚህ እነሱን ለማስታረቅ የምታደርጊው ጥረት ሊደነቅ ይገባል። በማንኛውም በጓደኝነትም በቤተሰብም በየትኛውም ቦታ ጸብ ይፈጠራል። ነገር ግን ጸብ ሲፈጠር ምንድነው ቢያንስ አንደኛችን ከአንደኛችን ተሽለን መገኘት፣ ቢያንስ አንደኛችን የሆነ ተውት ማድረግ፣ ነገሩን ዝቅ ማለት ቤተሰብነታችን ወይም ጓደኝነታችን ወይም ፍቅረኛሞችን ቢሆኑ ፍቅራችን እንዲቀጥል ወይም ጓደኝ ቤተሰብነታችን እንዲቀጥል ግዴታ የሆነ ሰው ሲጣላ የሆነ ሰው መግባት ግድ ነው እና አንቺም ክብር ይገባሻል እውነት። እና ሩታን ደግሞ በቃ አስቃችሁ ምናምን በቃ እንደዛ አዝና አልቅሳ እንዳየናት አሁን ደግሞ ፈገግ ብላ እንደምትመጣ ተስፋ አለኝ። ይዛችሁልን እንደምትመጡ ማለት ነው። በነገራችን ላይ በጣም ነው የናፈቀችን። አብርሽም እንግዲህ በሱ ጥፋት የለበትም በነገራችን ላይ ምክንያቱም ምን ያድርግ እሱ እንግዲህ ማለት አፈቀርኩት ብላ መጣች እንጂ እሱ ምንም ጥፋት የለበትም። ግን ያው ኤፍሬምን ቢቀየመው እውነት አለው፣ እውነት አለው ኤፍሬም ቢቀየመው፣ ምክንያቱም እያወቀ እሱ መልስ መስጠት ሲገባው ወደ አብርሽ ወይም ወደ ሩታ መምጣት፣ ከአብርሽም ደግሞ ሩታ ጋር፣ ከሩታ ይልቅ አብርሽ ጋር ቢሄድ እንኳን ይሻላል። ቢያንስ እነሱ ተነጋግረው ከዚሁ ነገሩን መመለስ ይችላሉ። ሩታ ሳታዝን ሳትሰበር እነሱ ነገሩን መመለስ ይችሉ ነበረ። እና ከዛ ሲቀጥል ደግሞ እያወቀ እንግዲህ አገር ያወቀው ፀሐይ የሞቀው ነው። ቀለበት አድርገዋል። ቃል ኪዳን ቀልድ አይደለም። Already ታውቃለች። በእርግጠኝነት ዓለም ያወቀውን እሷ ሳታቀርታ አይደለም። የፈለገ ብትወደው ሲጀመር እኮ ፍቅር ማለት ምን ማለት ነው እንዴ? ፍቅር ማለት እኮ የምንወደውን ሰው ህይወት ሄደን መበጥበጥ አይደለም። የሌላ ሰውም ከሆነ ለዛ ሰው መልካም ነገር መመኘት ነው፣ በደስታው መደሰት ነው እንጂ ሄዶ የሱን ህይወት መበጥበጥ አይደለም። የፈለገ ነገር ብወደው ሄጄ ትዳር ከያዘ በኋላ የሱን ህይወት የምወደው ከሆነ የሱን ህይወት መረበሽ አልፈልግም። ወይ ምቀኝነት ወይ ደግሞ በቀል ወይ ደግሞ በቃ የሆነ ቅናት ካልሆነ በስተቀር እኔ ወደድኩት ብዬ እሱን የተደላደለ ያማረ ህይወት እየኖረ የዛ ጋር የእሱን ትዳር ማፍረስ አልፈልግም፣ የእውነት ከወደድኩት ማለት ነው። ነገር ግን ልጅቷ ፍቅር አይመስለኝም እኔ ወይ ቅናት ወይ ምቀኝነት ወይ በቀል ወይ ደግሞ በቃ የሆነ የተላከችው ተልእኮ ቢኖር ነው እንጂ በእርግጠኝነት በፍቅር አይደለም እንደዚህ ያረጋት። እና ሩታ ደግሞ የዋህ ናት፣ ሞኝ ናት፣ አመነቻት፣ አለቀሰች። ስለዚህ እኔ የፈለገ ነገር ቢሆን ባሌን ማንም መጥቶ ወደድኩት ሲለው ደግሞ ማልቀስ የለብኝም። ስለዚህ እኔ እንጃ ምን እንደምላችሁ አላውቅም። በጣም ግራ የሚያጋባ ነገር ነው። ዞሮ ዞሮ እንግዲህ ሁላችሁም ተሰባስባችሁ እንደምትመጡ ተስፋ አለን። ስቃችሁ ተጫውታችሁ በአዲስ ቪዲዮ በቀጣይ ቪዲዮ እንደምትመጡ ትልቅ ተስፋ አለኝ። ምክንያቱም ሁላችንም እናውቃለን ይሄ ፍቅር በጣም ትልቅ ዋጋ የተከፈለበት ነው። ስንት ጊዜ ወድቃ ተነስታበታለች ሩታም ብትሆን አብርሽም ቢሆን ይሄ ፍቅር ብቻ ግን በጣም ብዙ ዋጋ የተከፈለበት ነው እና ዋጋ ያወጣንበትን ነገር ደግሞ በቀላሉ ያው አይሰበርም ማለት ነው። እና ይሄን ያልኩበት ምክንያት ምንድነው? አንዳንድ ዩቱበሮች በጣም ትገርሙኛላችሁ። ምንድነው የገረመኝ ነገር የአብርሽ ገበና ተጋለጠ። አብርሽ ሌላ ሚስት አለችው። አብርሽ ሌላ ፍቅረኛው መጣች። አረ አብርሽ እርጉዝ ሚስት መጣች ሁሉ ነው የሰማሁት። እና አረ ተው ግን እንዴ! ምን መረጃ አሁን ቆይ ይቺ ልጅ እንዴ እሱ በማያውቀው ነገር አፈቀርኩት ብላ ሄደች እንጂ ምን ማስረጃ አላት? ማለት አብርሽ መች ከአብርሽ ጋር እንደማይተዋወቁ ነው በእርግጠኝነት። አብርሽም እኮ prank ነበር የመሰለው፣ ማርያምን ስትል ነው እውነት እንትን ያለው እንጂ prank ነበር እኮ የመሰለው። እሱም እንደኛ already prank ነው ብሎ ነበረ። ስለዚህ ወሬያችሁን አቁሙ። አብርሽ ገበና ተጋለጠ፣ አብርሽ አሳፋሪ ድርጊት፣ አብርሽ እንደዚህ ተው። በእውነት ደስ አይልም። በእናንተ ላይ መደረግ የማይፈልጉትን ነገር በሰው ላይ እንዲደረግ አትፍቀዱ። ምክንያቱም ይሄ ልጅ ምንም ጥፋት የለበትም። ምንም የሚመለከተው ነገር የለም በዚህ ላይ እሱ አሁን እዚህ ጋር ማለት እንዴ እሱ ምን አደረገ? ምንም አላደረገም። በሱ ማንም የሚፈርድ ሰው ካለ እንዴ የታወረ ነው ብዬ ነው የማስበው። ምክንያቱም እሱን የሚያደረገው ነገር የለም እንዴ ማንም መጥቶ አፈቅርሻለሁ ቢለኝ እኔ ምን አገባኝ? ስለዚህ ከሱ ተው፣ እነሱን ውረዱ ከሱ ላይ። የእውነት የሱን ስም ለማጥፋት የሱን ስም ለማጠልሸት የቆየ ጥላቻ ያለባችሁ ሰዎች አረጋጉት፣ አረጋጉት። እና እንግዲህ በቀጣይ ቪዲዮ ሁሉም እንደምናገኛቸው ሩታም ስቃ ተደስታ እንደምትመጣ ተስፋ አለኝ። ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share አድርጉ። እስኪ like አድርጉ። የእናንተ አንድ like ለእኔ ትልቅ ነገር ነው። እናንተን ደግሞ አይጎዳችሁም፣ ከኪስ አይወጣም፣ አይከፈልበትም። እስኪ አበረታቱኝ። እኛ ኢትዮጵያውያን እኮ መረዳዳት መተጋገዝ ልማዳችን ነውና ባህላችንም ነው። ኧረ የምን ልማዳችን ብቻ ነው። እና like አድርጉኝ፣ subscribe አድርጉኝ። ከፍ ከፍ ልበል እስኪ እስኪ ልደግ። ምናልባት እኮ እኔም ለወገን እጠቅም ይሆናል፣ የሆነ ጊዜ ላይ እጠቅም ይሆናል። ስለዚህ subscribe አድርጉኝ፣ ከፍ ከፍ አድርጉኝ ቤተሰቦቼ። እና በቀጣይ ቪዲዮ እስከምናገኛቸው መልካም ቆይታ። ቪዲዮውን አስረዘምኩባችሁ። ቸር ያቆየን። እንግዲህ የወሬኛንም የሸረኛንም የምቀኛንም ወሬ የያዝልን፣ የአሽቃባጮችንም እንግዲህ የሰው ስም ለማጥፋት የሚሯሯጡንም መላሳቸውን የያዝልን።